ዓለም ላይ በቅርቡ የተገኙትና አብዛኛው የዓለም ሕዝብ ስለመኖራቸው የማያውቃቸው አስገራሚ እንስሳቶች። ምድራችን በሚሊዮን የሚቆጠሩ የእንስሳ ዘሮችና በተጨማሪ ከ400 ሺህ የሚበልጡ የእጽዋት ዝርያዎችን በውስጧ ይዛ የምትኖር ናት። ታዲያ እነዚህ ለቁጥር የሚያታክቱ አስገራሚ ተፈጥሮችን አብዛኛው የዓለም ሕዝብ አያውቃቸውም። እናንተስ ውሻ፣ ድመትና ሌሎች እንስሳቶችን ጨምሮ ምን ያክሉን የምድር እንስሳቶች ታውቋቸዋላችሁ? በምድር ላይ ከ2.7 ሚሊዮን የሚበልጥ የእንስሳት ዘሮች አሉ። ከእነዚህ ውስጥ ደግሞ ከ90% በላይ የሚሆኑት የእንስሳ ዘሮች በአብዛኛው ማህበረሰብ ዘንድ ስለመኖራቸው እንኳን አይታወቁም። በፊልምና በስዕል የምናውቃቸው አስገራሚ የእንስሳ ተፈጥሮዎች በምድራችን ላይ እንዳሉ ስንቶቻችሁ ታውቃላችሁ? ምድር እንዲሁ በቀላሉ ልትፈታ የምትችል ሚስጥር አይደለችም። የሰው ልጆች ምንም ያክል በቴክኖሎጂ ቢራቀቁም ምድር ላይ ያለውን እውነት ሙሉውን እስካሁን ማወቅ ግን ተቸግረዋል። በዚህም የተነሳ ከጊዜ ወደ ጊዜ የሚገኙ አዳዲስ የእንስሳት፣ የእጽዋትና የሰው ዘሮች በርክተዋል። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ በምድራችን ላይ ያሉ ነገር ግን አብዛኛው ማህበረሰብ በፊልም እንጂ በእውን ዓለም ላይ ይኖራሉ ብሎ የማይገምታቸውን አስገራሚ እንስሳቶች አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። ሰባተኛ፣ vampire of sea ወይንም ደግሞ ላምብሬ በማለት ይጠሩታል። ከዚህ በፊት ስለ ቫምፓየሮቹ የሌሊት ወፎች አሳይቻችሁ ነበር። እነዚህ የሌሊት ወፎች እንደ ሌሎቹ የሌሊት ወፎች የሚመገቡት ፍራፍሬን ሳይሆን ደምን ነው። ለመኖር ግዴታ የሌሎችን እንስሳቶች ደም መምጠጥ አለባቸው። ዛሬ ደግሞ ወደ ባህር ውስጥ ልውሰዳችሁ። በዚህ ውስጥ vampire of sea የሚል ስያሜ የተሰጠው ላምብሬ የሚባል የእባብ ቅርጽ ያለው ነገር ግን አሳ የሆነ ፍጥረት አለ። ይህ አስቀያሚ አሳ ከሌሎች የባህር እንስሳቶች ሕይወትን በመምጠጥ ራሱን ያኖራል። የሚገኘው በሰሜን አሜሪካ የባህር ዳርቻዎች ሲሆን ልክ እንደ ሌሎቹ አሳዎች gill የተሰኘ የመተንፈሻ አካል አለው። ላምብሬ በትልልቅና አስፈሪ አፎቹ ይታወቃል። ጥርሶቹ የሾሉ ሲሆኑ በቀላሉ ከሌሎች እንስሳት ላይ ደምን ለመምጠጥ ይረዱታል። ትልልቅ የሆኑ እንስሳቶች የዚህን አሳ ጥቃት ሊቋቋሙ ይችላሉ። ነገር ግን ትንንሾቹን እንስሳቶች ወዲያውኑ ለሞት ይዳርጋቸዋል። ላምብሬ አፉን ከእንስሳት ላይ ደም ለመምጠጥ ብቻ አይደለም የሚጠቀምበት። በአስቸጋሪ ሁኔታ ውስጥ ሲሆን ራሱን ከድንጋይ ጋር አጣብቆ ለመቆየት ይጠቀምበታል። ሌላ ከላምብሬ የሚያስገርም ባህሪ ውስጥ ላምብሬዎች በአንድ ጊዜ እስከ 100,000 የሚደርስ እንቁላልን ይጥላሉ። ታዲያ እንቁላሎቹን የጣለችው ላምብሬ አሳ በደቂቃዎች ውስጥ ሕይወቷ ያልፋል። ከሚጥሏቸው እንቁላሎች ውስጥ አብዛኞቹ አይፈለፈሉም፣ በሌሎች አሳዎች ተበልተው ያልቃሉ። ላምብሬዎች በአማካኝ ከ10 እስከ 15 ዓመት ድረስ መኖር ይችላሉ። ሰዎችም ቢሆን ከነዚህ እንስሳቶች መጠንቀቅ አለባቸው። ታዲያ ምን ያክሎቻችሁ ናችሁ ይህንን እንስሳ ስለመኖሩ የምታውቁት? ስድስተኛ፣ long eared jerboa። ከዚህ በፊት በኢትዮጵያና በማዳጋስካር የሚገኙትን አብዛኛው የዓለም ሕዝብ የማያውቃቸውን የአይጥ ዘሮች አሳይቻችኋለሁ። ዛሬ ደግሞ በርካቶች የማያውቁትን ሲያውቁት ደግሞ የሚገረሙበትን ጀርቦ የተሰኘውን ባለትልልቅ ጆሮ አይጥ ላስተዋውቃችሁ። አፈጣጠራቸው ከካንጋሮች ጋር ተመሳሳይነት አለው። የኋላ እግሮቻቸው ረጃጅሞች ሲሆኑ የፊት እግሮቻቸው ደግሞ አጫጭሮች ናቸው። ከካንጋሮ አካሄድ ጋር በተመሳሳይነት እየዘለሉ ይጓዛሉ። ታዲያ በሞንጎሊያ ታክላ በረሃ ውስጥና በቻይና አንዳንድ ቦታዎች ውስጥ የሚገኙት እነዚህ አይጦች ባላቸው ያልተለመደ ገጽታ የበርካቶችን ቀልብ መሳብ ችለዋል። የእንስሳት መዝገብ ላይም ሰዎች ሳያዩአቸው መሞት የለባቸውም ከተባሉ 100 የእንስሳት ዝርያዎች ውስጥ ጀርቦ አንዱ ነው። እነዚህ የአይጥ ዘሮች በአማካኝ እስከ 90 ሚሜ ድረስ ይረዝማሉ። ጭራቸውም ከሰውነታቸው እጥፍ በሚባል መልኩ ከ162 ሚሜ በላይ ይረዝማል። በአማካኝ ደግሞ 40 ሚሜ ይዘላሉ። ጀርቦዎች ለአብዛኛው የዓለም ሕዝብ እንግዳና አስገራሚዎች ናቸው። ከነዚህ በተጨማሪ ጎቢ ጀርቦ የተሰኘ የእነዚህ አይጦች ዘር ሲኖር የሚለያዩት በጆሮአቸው መጠንና በእግራቸው ርዝማኔ ብቻ ነው። ታዲያ እነዚህ እንስሳቶች ዓለም ላይ አስገራሚና ለምድራችን ብርቅዬ ከሆኑ እንስሳቶች ውስጥ ዋነኞቹ ናቸው። አምስተኛ፣ red lipped batfish። ቁሌታሙን አሳ ተዋወቁት። እኔ ነኝ ያለች ቆንጆ እንኳን በሊፕስቲክ ከንፈሯን የዚህን አሳ ያክል አታቀላውም። ይህ በሀገረ ፔሩ ጋላፓጎስ በተባለች ደሴት ላይ የሚገኘው አሳ የከንፈሩ ቅርጽና ቀለም የበርካቶችን ቀልብ ይስባል። ከንፈሩ የቀላና ከሰዎች ከንፈር ጋር እጅጉን ተመሳሳይነት ያለው ነው። ይህንን አሳ አስገራሚ የሚያደርገው ከንፈሩ መቅላቱ ብቻ ሳይሆን ከአብዛኞቹ አሳዎች ለየት በማለት በውሃ ውስጥ የሚንቀሳቀሰው በእግሮቹ ነው። መኖር የሚወዱት ስምጥ በሆኑ የውሃ ክፍሎች ውስጥ ሲሆን ቀይና የሚያበራ ከንፈር ያላቸው ወንዶቹ አሳዎች ናቸው። ይህ ደግሞ ሴቷን አሳ በቀላሉ ለመሳብ ይረዳቸዋል። እነዚህ አሳ ዘሮች ዓለም ላይ አሉ ከተባሉ አስገራሚ ተፈጥሮ ካላቸው የእንስሳ ዝርያዎች ውስጥ ዋነኞቹ ሲሆኑ አብዛኛው የዓለም ሕዝብ ግን ስለመኖራቸው አያውቅም። ለመጀመሪያ ጊዜ በፎቶ ያዩአቸው በርካታ ሰዎች Photoshop እንጂ እውን በምድር ላይ ያሉ አይመስላቸውም። እናንተስ ስለ እነዚህ እንስሳቶች ምን ትላላችሁ? አራተኛ፣ Indian giant squirrel። በርካቶች squirrel የተሰኙትን እንስሳቶች ታውቋቸዋላችሁ። በእርግጠኝነት ግን ይህንን Indian giant የተሰኘውን የ squirrel ዘር አታውቁትም። የእነዚህ የእንስሳ ዘሮች በተለምዶ ግራጫ ቀለም አላቸው። ይህ የህንድ ትልቁ squirrel ግን ከሌሎቹ በመለየት ሰውነቱ በቡኒ፣ ሰማያዊና ቢጫ ቀለም ያሸበረቀ ነው። እጅጉን ውብ ከሚባሉ እንስሳቶች ውስጥ የሚመደበው ይህ squirrel የሚገኘው በሀገረ ህንድ ብቻ ሲሆን ቁመቱ በአማካኝ እስከ 36 ሴንቲሜትር ድረስ ይደርሳል። ክብደታቸው ደግሞ 2 ኪሎ ግራም ነው። ያልተለመደ ቀለማቸው በበርካቶች ዘንድ ግርምትን ፈጥሯል። ይህንን squirrel ለማየት ሲሉ ብቻ በርካታ ምዕራባውያን ወደ ሀገረ ህንድ ያመራሉ። ስለ እነዚህ squirrel የሰማም ሆነ ያያቸው ሰው መገረሙ የማይቀር ነው። ታዲያ ምን ያክሎቻችሁ ነበራችሁ ስለ እነዚህ squirrel ኦች ታውቁ የነበረው? ሶስተኛ፣ king vulture ወይንም ደግሞ Sarcoramphus papa በማለት ይጠሩታል። ይህ በሀገረ ሜክሲኮና አርጀንቲና ውስጥ የሚገኝ ወፍ እጅግ በጣም አስገራሚ ገጽታ አለው። በተለይም በፊቱ ላይ የሚገኘው የቀለማት ውህደትና ቆዳው የሚሰራቸው ቅርጾች በአብዛኛው ማህበረሰብ ዘንድ ግርምትን ፈጥረዋል። የዚህ ወፍ ዝርያ የክንፎቹ ርዝማኔ ብቻ እስከ 2 ሜትር ድረስ ይደርሳል። በአጠቃላይ ክብደቱ ደግሞ 5 ኪሎ ግራም ነው። ያልተለመደው የፊታቸው ቅርጽ ያያቸው ሰዎችን ሁሉ በግርምት እንዲመለከቷቸው ያደርጋል። እስኪ በደንብ ተመልከቱት። አንገቱ ላይ ያለው ላባ ሳይቀር scarf የለበሰ አስመስሎታል። ይህ የወፍ ዘር በአህጉራችን አፍሪካ ይኑር አይኑር የተባለ ነገር የለም። እስካሁን ድረስ ግን በየትኛውም የአህጉራችን አካባቢ ታይቶ አያውቅም። እስኪ ስለዚህ ወፍ የበለጠ የምታውቁ ካላችሁ በ comment box ልታደርሱኝ ትችላላችሁ። ሁለተኛ፣ emerging ermine። እስኪ እነዚህን እንስሳቶች የምታውቋቸው ምን ያክሎቻችሁ ናችሁ? ሰዎች አላምደዋቸው በየቤታቸው ያኖሯቸዋል። ነገር ግን ከነዚህ እንስሳት ዘሮች ውስጥ ለየት ያሉትን ነጫጮቹን ኤርሚኖች ተዋውቋቸው። መልካቸው ነጭና ማንንም አፍዞ ማስቀረት የሚችል ነው። እነዚህ ኤርሚኖች ባልተለመደ መልኩ ያላቸው ቀለም ሙሉ በሙሉ ነጭ ነው። በእነዚህ እንስሳቶች ውስጥ ሙሉ በሙሉ ነጭ ቀለምን ማየት ለበርካቶች አዲስ ነው። ማንም ቢሆን እነዚህን ነጫጭ ኤርሚኖች ቀርቦ ማየትና መንካት ይፈልጋል። ኤርሚኖቹም ቢሆኑ ከሰዎች ጋር እጅጉን የሚቀራረቡ ናቸው። ታዲያ እናንተስ ስለ እነዚህ ነጫጭ ኤርሚኖች ምን ትላላችሁ? አንደኛ፣ long beaked myna። ይህንን አስገራሚ ገጽታ ያለውን ለበርካቶች እንግዳ የሆነውን እንስሳ ተዋወቁት። በአህጉራችን አፍሪካ ጊኒ ውስጥና በአውስትራሊያ ውስጥ ብቻ የሚገኘው ይህ እንስሳ የሚራባው እንቁላልን በመጣል ነው። ታዲያ ይህንን እንስሳ አስገራሚ የሚያደርገው ያለው የአፍንጫ ቅርጽና ርዝማኔ ነው። እንደምትመለከቱት አፍንጫው ረጅምና ቀጭን ነው። ይኸውም በበርካቶች ዘንድ ፈገግታን ይፈጥራል። ለእነዚህ ሁለት ሀገራት ይህ እንስሳ ጥሩ ዕድልን ፈጥሯል። እሱም ብቻ ብለው ወደ ሁለቱ ሀገራት የሚጓዙ ሰዎች በርክተዋል። ይህ እንስሳም ዓለም ላይ አስገራሚ ከተባሉና ከዋነኞቹ ውስጥ ይመደባል። ውድ የዜና አዲስ ተከታታዮች፣ ለዛሬው የያዝኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።